ሰላም ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ይህንን ፕሮግራም የምትከታተሉ ሙስሊሞች ወገኖቼ በኢትዮጵያ በተለያየ የዓለም ክፍል የምትገኙ እንኳን ወደዚህ ፕሮግራም በሰላም መጣችሁልኝ እላለሁ። በዛሬው ዕለት ሌላ ፕሮግራም ይዤ ቀርቤያለሁ። የነቢዩ ሙሐመድ አሻንጉሊት ወይስ የናዝሬቱ ኢየሱስ? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ጸሎትና ልመና በሱ ላይ ይሁንና ተብሎ እንደተጻፈው የነቢዩ ሙሐመድ አሻንጉሊት ወይስ የናዝሬቱ ኢየሱስ? የነቢዩ ሙሐመድ አሻንጉሊት ወይስ የናዝሬቱ ኢየሱስ ምን ማለት ነው? ምን ለማለት ተፈልጎ ነው? ምንድን ነው ጉዳዩ? ስለ ምንድን ነው? አሻንጉሊት አልነበራቸው እንደ ነቢዩ ሙሐመድ ወይስ የናዝሬቱ ኢየሱስ ምንድን ለማለት ነው? እንግዲህ አንድን ስዕል አሳያችኋለሁ። ይህም ደግሞ "My great love for Jesus"፣ ለኢየሱስ ክርስቶስ ያለኝ ትልቅ ፍቅር፣ led me to Islam፣ ወደ እስልምና ነዳኝ፣ ወደ እስልምና ወሰደኝ ይላል። ይህ በፌስቡክ ላይ ሙስሊሞች የሚጠቀሙበት ነው። My great love for Jesus led me to Islam፣ ለኢየሱስ ያለኝ ትልቅ ፍቅር ወደ ማን ነዳኝ? ወደ እስልምና አስገባኝ ይላል። ስለዚህ ዛሬ እንመለከታለን። ኢየሱስ ማን ነው? ኢሳ ማን ነው? የነቢዩ ሙሐመድ ኢየሱስ ማን ነው? የኛው ኢየሱስ የናዝሬቱ ኢየሱስ ማን ነው? መጀመሪያ ወደ አማርኛ ልውሰዳችሁና ጌታችን ኢየሱስ ክርስቶስ ምን እንደሆነ ምን እንደሚል ወደፊት ሰፋ አድርገን እናያለን። ማቴዎስ ወንጌል ላይ መሰለኝ የሉቃስ ወንጌል ምዕራፍ 2 ላይ እንዲህ የሚል እናነባለን። በዛም ወራት ዓለሙ ሁሉ እንዲጻፍ ከአጎስጦስ ቄሳር ትእዛዝ ወጣ። ቄርኔዎስ በሶርያ አገር ገዥ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ወደ ምን? ወደ ከተማው። ወደ ምን? ወደ ከተማው ሄደ። ወደ መጻፊያው የሚከፍልበት ማለት ነው። ቀረጡን ወደሚከፍልበት ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው እጮኛው ከማርያም ጋር ይጻፍ ዘንድ ወጣ። ወደ ምንድን? ወደ ዳዊት ከተማ ወደ ቤተልሔም፣ ወደ ቤተልሔም ይሁዳ ይጻፍ ዘንድ ወጣ። ከማን? ከእጮኛው ጋር፣ ከማርያም ጋር። በዛም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። ማን? የበኩር ልጇን። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበረ በግርግም አስተኛችው። በበረት በግርግም ምን አደረገችው? አስተኛችው። የት ከተማ? ሁለት ጊዜ ከተማ የሚል ተነስቷል። ቤተልሔም ከተማ፣ ቤተልሔም ተብላ ወደምትጠራ ከተማ በዛ ተወለደ። በዛም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ፣ ሶስተኛ መልአኩም ምን አለ? በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። በምን? በዳዊት ከተማ በቤተልሔም ይሁዳ። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም፣ በምን? በግርግም ተኝቶ ታገኙታላችሁ። ተመልከቱ፣ ደጋግሞ ደጋግሞ ነው የሚለው። ድንገትም ብዙ የሰማይ፣ በቃ ይሄ ነው እንግዲህ ዋናው መልአክ እንትን አሉ ነው የሚለው። ስለዚህ ከዚህ ላይ እንደምናየው ጌታችን ኢየሱስ ክርስቶስ የተወለደበት ቦታ የት ነው ተብሎ ቢጠራ፣ ብትጠየቁ፣ ብትፈተኑ፣ ብንጠየቅ፣ ብንፈተን፣ አንደኛ ቤተልሔም ይሁዳ፣ ይሁዳ በይሁዳ ምድር፣ ሁለተኛ ቤተልሔም ከተማ፣ ቤተልሔም ከተማ እንደተወለደ መጽሐፍ አስረግጦ መልአኩም እረኞችም መጽሐፉም አስረግጦ ይነግረናል። በቤተልሔም ይሁዳ ምን ቦታ? ግርግም፣ በግርግም ተወለደ የሚል ወንጌል ያበሰረው መጽሐፍ ይናገራል። በወንጌል አስረግጦ እንዲህ ይለናል። ነቢዩ መሐመድስ ምን ይላሉ? የእሳቸውስ መልእክት ደግሞ ምን ይላል ነው? እስቲ እንግዲህ የት እንሂድ? ሱረቱ መርያም፣ ሱረቱ ማርያም ማለት 19፣ መርያም 19 የመርያም ተብሎ የጌታ እናት፣ የጌታን እናት እንወዳታለን። ማርያም ማለት መርያም ማለት አይደለም፣ የተለየ ነው። ይህን ማወቅ አለባችሁ። የአጭበርባሪ ማርያም ነው። የአጭበርባሪ ማርያም እንደሆነ እንጂ እውነተኛዋ ማርያም እንዳይደለች ልነግራችሁ እወዳለሁ። ሱረቱ መርያም 19 ቁጥር 22 ላይ ወስዳችኋለሁ። ወዲያውንም አረገዘች። Okay፣ ማን? መርየም አረገዘች። በእርሱም በሆዷ ይዛው ወደ ሩቅ ስፍራ ገለል አለች። ወደ ምን? ወደ ሩቅ ስፍራ ገለል አለች። አርግዛው አረገዘችውና ወዲያው እንዳረገዘችው ደግሞ የሚገርመው ምን አለ? ወዲያው አረገዘች፣ ወዲያው ደግሞ ወደ ሩቅ ስፍራ ገለል ብላ ሄደች። She conceived him፣ አረገዘችው። She withdrew with him to a remote place፣ ሩቅ ወደሆነ ቦታ ሄደች። ምጡም ወደ ዘንባባይቱ ግንድ አስጠጋቻት። ምጡም ወደ ምን አስገባቻት? ወደ ዘንባባይቱ ግንድ አስጠጋቻት። ጌታ ኢየሱስ ክርስቶስ ከተወለደ ከ611 ዓመት በኋላ ይህ ተረት ተረት መጣልን። ምጡም ወደ ምን? ወደ ዘንባባይቱ ግንድ አስጠጋቻት። ዋ ምኞቴ አለች። ምን አለች? ዋ ምኞቴ፣ ምን ነው ከዚህ በፊት በሞትኩ። ዋ ምኞቴ፣ ምን ነው በዚህ በፊት በሞትኩ፣ ተረስቼ የቀረሁ በሆንኩ አለች። ምን ነው ተረስቼ የቀረሁ? ይህ ሁሉ ተረት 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 ተረት። የት ነው? ልብ በሉ፣ ሩቅ ቦታ። ቦታው ይታወቃል? አይ፣ ማንም አያውቀውም። ወደ ሩቅ ቦታ ነው የሄደችው። ሩቅ ሩቅ ወደ ከዛ ምን አለች? ተራራ ላይ ወጣች። ከዛስ ከዘንባባ ግር ተኛች። ከዘንባባ ግር ተኛች። ከበታቿም እንዲህ ሲል ጠራት። ኦ፣ ከእሷ በታች መጣ። ወም ይጠራት። ከበታቿም እንዲህ ሲል ጠራት፣ አትዘኚ፣ ጌታሽ ከበታችሽ ትንሽ ወንዝ በእርግጥ አድርጓል አላት። ከተራራው ላይ፣ ከተራራው ላይ፣ ከተራራው ላይ ከተምሩ ስር አላህ ትልቅ ወንዝ አወጣ። ከእሷ በታች ከተቀመጠችበት ከዘንባባው ስር በታች አላህ ምን አረገላት? ትልቅ ወንዝ አወጣላት። ስለዚህ ከተራራ ላይ፣ ከተምር ስር፣ ከተምር ዛፍ ስር፣ ከወንዝ በላይ፣ ከወንዙ በላይ ዋው አድርጓል አላት። የዘንባባይቱንም ግንድ ወደ አንቺ ወዝውዟት፣ ወዝውዟት፣ ወዘወዛት ማለት ነው መሰለኝ። በአንቺ ላይ የበለስን የተምር እሸት ታራግፍልሻለችና። ምን አረገላት? አላህ መጣና የዘንባባውን ስር ምን አረገው? አናወጠው፣ አወዛወዘው፣ ዘነበለ። ምኑ ዘነበለ? የዘንባባው ዛፍ ዘነበለ፣ ዘነበለ። ብዪ ምን አላት? ብዪ ጠጭም። አራጋይ እስቲ የኢትዮጵያ ሴቶች ተጨንቃችሁ ምጥ ተይዛችሁ ወይኔ ባልተወለድኩ መከራዬ እያላችሁ ብዪ ጠጪ ነው የምትባሉት? መልአኩ ምን አለ? ብዪ ጠጭም አላት። ብዪ ጠጪ ተደሰችም። ምጡ ላይ ደስታ። ሴቶች፣ ለሴቶች እባካችሁ አስተያየት ስጡኝ። ለምንድን ነው ዝም የምትሉ ግን? አስተያየት ስጡኝ እባካችሁ። ብዪ ጠጪ ተደሰች። ምጡን እርሱ ማለት ነው ወይስ ምንድን ነው? ከሰዎችም አንድን ብታይ እኔ አልረህማን ዝምታን ትሰያለሁ ይላል። አልረህማን እኔ አላህ ነኝ ነው። ከሰዎችም ዝምታ ብትይ፣ ብቻሽንም ብትሆኝ፣ ምንም ብትሆኝ እኔ አለሁኝ፣ እኔ አላህ አለሁልሽ፣ እኔ አላህ አለሁልሽ። ዛሬም ሰውን በፍጹም አላነጋግርም በይ። ምን አለች? ሰውን በፍጹም አላነጋግርም ብለሽ ማይ ተገዘቺ። ማንም ሰው አታናግሪ። መች ሰው አለ? ጫካ አይደል ያለችው እንዴ? ተራራ ዛፍ ላይ ነው ያለችው። ወይ አላህ ምን ነካቸው? ወይ ነቢዩ ሙሐመድ ምኑን አመጡብን? በእርሱም የተሸከምሽው ሆና ወደ ዘመዶችሽ መጣች። ማርያም ሆይ ከባድ ነገርን በእርግጥ ሰራሽ አሏት። ወልዳ ነው እንግዲህ የመጣችው። ወልዳ ትልቅ ነገርን ይዘሽ መጣሽ አላት። ከዛ ያናግራታል። ስለዚህ ምጡ የመጣባትና የወለደችው የት ላይ ነው? ከተምር ከተራራ ላይ፣ ከተራራ ላይ፣ ከተምር ዛፍ ስር፣ ከወንዙ በላይ። ማን መጣላት? አላህ መጣ፣ መላኩ። ብዪ ጠጪ ተዝናኚ አላት። ይህ ነው ኢሳ የሚባለው። ይህ ኢየሱስ ነው ወይ? ከ600 ዓመት በኋላ የመጣው ተረት ተረት ይህ ነው። ስለዚህ ኢየሱስ ብሎ ኢሳ የለም። የናዝሬቱ ኢየሱስና የነቢዩ አሻንጉሊት ሁለቱ የተለያዩ ናቸው። ሙስሊሞች ኢየሱስን አያውቁትም። የነሱ በቁርአን ላይ ያለውም ኢየሱስ የሙሐመድ ተረት ተረት እንጂ የናዝሬቱ ኢየሱስ አይደለም። ነቢዩ ብሎ በሱረቱ ማርያምና በሌላ መጽሐፎች ላይ የተገለጠው ይህ የናዝሬቱ ኢየሱስ ሳይሆን ማን ነው? ማን ነው? ማን ነው? የነቢዩ ሙሐመድ አሻንጉሊት ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላህ ጸሎትና ልመና በሳቸው ላይ ይሁንና ምንድን ነው? የእሳቸው ተረት ተረት ነው። ተረት ተረት ነው።
መጽሐፍ እንደሚል ተመልከቱት። መጽሐፍ ነቢዩ መሐመድ ምን አይነት ሰው ነው? የተረገመ ሰው ነው። የተረገሙ ናቸው። እኔ አይደለም፣ እኔ አይደለም የምለው። ተመልከቱት። ገላትያ ምዕራፍ 1 ላይ፣ ገላትያ ምዕራፍ 1 ላይ ምን ይላል? ከተሰበከላችሁ ወንጌል ውጭ ሌላ የሚሰብክላችሁ እርሱ ምን ይበል? የተረገመ ይሁን፣ የተረገመ ይሁን ይለናል በገላትያ ላይ። እግዚአብሔር ከተገለጸው ወንጌል ሌላ ወንጌልን ያ ክፉ ከሆነ ከአሁኑ ዓለም እያለ ይናገራል። እዚህ ገላትያ ላይ አንብቡ። ምን ይለናል? ወንጌል የሚለይን ወንጌል ቢሰብክላችሁ የተረገመ ይሁን። 8፣ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን ይላል። ደግሜ እላለሁ እያለ ይናገራል። አስቀድመን እንዳል አሁንም ሁለተኛ ላለው ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ስለዚህ ከ600 ዓመት በኋላ መጥቶ ኢየሱስ የሚባል ይሄ ነው፣ እዚህ ላይ ተወለደ፣ እዛ ላይ አለ ብሎ ተረት ተረትን የሚያመጣ የነቢዩ ሙሐመድ ተረት ተረት በእኛ ዘንድ ተቀባይነት የለውም። የነቢዩ ሙሐመድ ተረት ተረት፣ ከንቱ ተረት ተረት። ይሄ የኢየሱስ ፍቅር አይደለም። ኢየሱስ የት አለ? ተራራ ላይ የተወለደው ኢየሱስ የትኛው ኢየሱስ? ኢየሱስ ይህ የነቢዩ ሙሐመድ ተረት ተረት ወይም እንቆቅልሽ ነው። ስለዚህ ወገኖቼ ኢየሱስ ነው ሲሏችሁ ኢየሱስ አይደለም፣ አይደለም። የራሳቸው ኢየሱስ ነቢዩ መሐመድ የፈለሰፉት ኢየሱስ እንጂ የኛ ኢየሱስ የናዝሬቱ ኢየሱስ ልዩ እንደሆነ አስረግጬ እነግራችኋለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ሙስሊሞችም ከእስልምና ፈቀቅ በሉ፣ ለቃችሁ ውጡ። ሌሎች እንደሚወጡት እናንተም ወደ ብርሃን ኑ። ኢየሱስ ክርስቶስ ያበራላችኋል። ሰላም ሁኑልኝ።